ቢጂአይ ኢትዮጵያ የቢጂአይ XP የሥራ ማለማመጃ መርሃ ግብርን ለአዲስ አበባ ዩኒቨርሲቲ ተማሪዎች አስተዋወቀ። በተለያዩ የትምህርት ዘርፍ ውስጥ ያሉ ተማሪዎችን የሚያሳትፈው ይህ መርሃ ግብር ተማሪዎች የሥራ ልምድ አግኝተው ብቁና ተወዳዳሪ እንዲሆኑ ለማድረግ ያስችላል ተብሏል። ቤተልሔም አሻግሬ ተከታትለዋለች።
ቢጂአይ ኢትዮጵያ ከአዲስ አበባ ዩኒቨርሲቲ ጋር የቢጂአይ XP የልህቀት መርሃ ግብርን በጋራ ለማዘጋጀት የመግባቢያ ሰነድ መፈራረሙን ተከትሎ ስምምነቱን ወደ ተግባር ለመቀየር እንቅስቃሴ መጀመሩን ገልጿል። በዚሁ መሰረትም የቢጂአይ XP የስራ ማለማመጃ መርሃ ግብርን ለአዲስ አበባ ዩኒቨርሲቲ ተማሪዎች አስተዋውቋል። በተለያዩ የትምህርት ዘርፍ ውስጥ ያሉ ተማሪዎችን የሚያሳትፈው ይህ መርሃ ግብር ተማሪዎች የስራ ልምድ አግኝተው ብቁና ተወዳዳሪ እንዲሆን ለማድረግ ያስችላልም ተብሏል።
እንግዲህ ይህ መርሃ ግብር ቢጂአይ XP ፕሮግራም ይባላል። ምንድን ነው ዋና ዓላማው? በዩኒቨርሲቲ ውስጥ ያሉትን በተለያየ department ያሉትን ተማሪዎች ከእኛ ድርጅት ከቢጂአይ ኢትዮጵያ ጋር ያለውን ግንኙነት ማጠናከርና ተማሪዎች በየአመቱ የስራ ልምድ የሚያገኙበትን፣ ድርጅቱ ደግሞ እነዛ ተማሪዎች መጥተው የሚያገኙትን የስራ ልምድ ግንዛቤ ውስጥ በማስገባት መጨረሻ ላይ ሲመረቁ የስራ እድል ለመፍጠር የሚደረግ ነው። ከዚህ በተጨማሪ ደግሞ ተማሪዎቹ በተግባር ላይ የሚያገኙትን ስራ ለቢጂአይ ኢትዮጵያ ብቻ ሳይሆን ወደ ተለያዩ ድርጅቶችም ሄደው በተግባር የሚያሳዩበትን፣ የስራ ልምድ የሚያገኙበትን ፕሮግራም ለመፍጠር የተደረገ ፕሮግራም ነው።
ለመጀመሪያ ጊዜ በአዲስ አበባ ዩኒቨርሲቲ የተጀመረው ይህ የስራ ማለማመጃ ፕሮግራም በቀጣይም ወደ ሰባት ዩኒቨርሲቲዎች ተግባራዊ ይደረጋልም ነው የተባለው። ቢጂአይ በዓመት ውስጥ ከ70 እስከ 100 የሚሆኑ ተማሪዎችን ክረምት ላይ ለ2 ወራት ለማሰልጠን ያቀደ ሲሆን የተለያዩ መመዘኛ መስፈርቶችም ተዘጋጅተዋል ተብሏል።
እንግዲህ የእኛ ዓላማ የነበረው ያው ሁሉንም ተማሪዎች ብንወስድ ጥሩ ነው፣ ግን ከድርጅቱ አቅም አኳያ የምንወስዳቸው ተማሪዎች በአመት ውስጥ ከ70 እስከ 100 የሚሆኑ ተማሪዎችን እንወስዳለን። በስድስቱም ፋብሪካዎች እንመድባለን። በየአካባቢው ያሉ ተማሪዎችን ወስደን በስድስቱም ፋብሪካዎች የምንመድበው ያንን በ2 ወር በ3 ወር ውስጥ የሚያገኙት የስራ ልምድ በየአመቱ ደግሞ እነዛ ተማሪዎች ይመጣሉ። ተወዳዳሪ የሆኑትን ተማሪዎች ነው የምንወስደው። ስለዚህ እዚህ አካባቢ አሁን በጣም ብዙ ነው ፍላጎቱ። ቢያንስ ከ5,000 በላይ ተማሪዎች ፍላጎት አላቸው እዚህ አዲስ አበባ ዩኒቨርሲቲ ውስጥ ብቻ። ነገር ግን እኛ እዚህ ውስጥ አሁን ካለው አቅም አኳያ 1000 ተማሪዎችን መስፈርት አውጥተን grade ኣቸው ለሴቶች ከ3.5 በላይ ለወንዶች ደግሞ ከ3.75 በላይ ያሉትን ስለሆነ የጠራነው ከ600 እስከ 1000 ተማሪዎች ዛሬ ይሳተፋሉ ብለን እናስባለን።
የስራ ልምምድ መርሃ ግብሩ ተማሪዎችን ስራ ለማግኘት የሚያስፈልጉ ብቃቶች፣ በቡድን መስራት፣ ችግሮችን መፍታት፣ በስራ ቦታ ውጤታማ የመሆን ልምድ እንዲያካብቱ ይረዳልም ነው የተባለው። በስልጠናው ላይ ተማሪዎች በፈቃደኝነት ተመዝግበው የሚሳተፉ ሲሆን ለሁለተኛ ዓመት ተማሪዎች ብቻ የተዘጋጀ መርሃ ግብር ስለመሆኑም ታውቋል።
በማንኛውም field ሊሆን ይችላል። በ social science፣ በተፈጥሮ ሳይንስ ወይንም ደግሞ በ engineering ም ሊሆን ይችላል። ስለዚህ እኛ ደግሞ manufacturing industry ስለሆነ የትኛውንም field እንፈልጋለን። የጤና ባለሙያም ሊሆን ይችላል። የትኛውም ባለሙያ ሊሆን ይችላል የምንፈልገው። ሁለተኛ ዓመት ያደረግንበት ምክንያት ምንድን ነው? ተማሪዎቹ እኛ ጋር ሲመጡ ቢያንስ 3ና 4 ዓመታት ልምድ ይወስዳሉ። ከዛ በኋላ የድርጅቱን ባህል፣ የድርጅቱን አሰራር ሁኔታዎች ያውቃሉ፣ ክህሎት ያዳብራሉ። ድርጅቱ ጋር እንዲዋሃዱ ነው። መጨረሻ ላይ የስራ እድልም ሲያገኙ ድርጅቱን በደንብ አውቀውት ፈልገውት እኛም ደግሞ ፈልገናቸው መሆን አለበት። በሁለቱም ፍላጎት እንዲሆን ነው እንደዛ ያደረግነው። እኛ አሁን እዚህ ጋር እየፈጠርን ያለነው የስራ እድል ነው ለተማሪዎቹ። ተማሪዎቹን ደግሞ በስነ ምግባርም ለማነጽም ጭምር ነው እኛ ክህሎታቸውን። አሁን ተማሪዎቹ ከዚህ ሲሄዱ coach ይመደብላቸዋል፣ mentor ይመደብላቸዋል። እነሱን የሚያሳድግ፣ የእነሱን ስነ ምግባር build የሚያደርግ። እዛ ደግሞ መጠጥ ኢንዱስትሪም ቢሆን እዛ የሚጠጣበት condition የለም። ሁሉ ነገር controlled ነው። እነሱ ደግሞ እኛ ጋር የሚፈራረሙት agreement አላቸው። ምን አይነት ዲሲፕሊን መከተል አለባቸው በስራ ቦታ ላይ የሚለውን ነገር፣ ከአለቆቻቸው ጋርም ደግሞ የሚመደቡ ሰዎች ጋራ በምን አይነት ሁኔታ ነው መስራት ያለብን የሚለውን ነገር በሙሉ አስረድተን እነሱንም ግንዛቤ ፈጥረን ስለሆነ ወደ ስራ የሚገቡት ምንም ነገር በእነሱን በዛ ላይ የሚያሰጋ ነገር የለም።